የባዮጋዝ ቴክኖሎጂን በመጠቀም ኃይል በማግኘታቸው ከልዩ ልዩ ወጪዎች እየታደጋቸው መሆኑን በምስራቅ ጎጃም ዞን በስናን ወረዳ በይጠድ ቀበሌ የሚገኙ የባዮጋዝ የኃይል ምንጭ ተጠቃሚ አርሶ አደሮች ተናገሩ። አርሶ አደር ታዴ ደምሌ በይጠድ ቀበሌ ነዋሪ ናቸው። የባዮጋዝን መጠቀም ከጀመርን ወዲህ የማገዶ እንጨት ወጪን ቀንሶልናል ብለዋል። ባዮጋዝ ከምጣድ ውጭ ሌሎች ምግቦችን ለማብሰል ጠቀሜታው ከፍተኛ ነው። ወደ ስራ ለመሄድም ፍጥነት ስላለውና የኩበትና እንጨት ማገዶ ስንጠቀም በጭስ ምክንያት በሚፈጠር ሕመም ሕክምና የምናወጣውን ወጪ መቀነስና በማዳበሪያነት እንድንጠቀምም እያደረገን ነው ሲሉ ተናግረዋል።
ጥቅሙም ያው ቡና ያፈላል፣ ወጥ ይሰራል። ሌሊትም ማታ ጊዜ ደግሞ ማታ ያው በመብራት እንጠቀማለን። ስለዚህ ደግሞ ያው እንትኑ ደግሞ ፈሳሹ ያው ለኮምበስ በማሽላ በድንች እየተጠቀምን ነው። በኮምበሱ አብዞ ክረምት ላይ በጣም ይጠቅማል። ክረምት ላይ ማገዶ ምናልባት ማገዶ ይቸግራል። በጋ ምኑም ምኑም ይነዳል። ግን ክረምት ላይ ያው በቱም ጫና ነው። መብራቱም በጣም ይጠቅማል ለማብሰል ጥሩ እንዲያው በችኮላ ጊዜ በጣም የሚጠቅም ነው። እንግዲህ ለስራ ተሎ ለፍጥነት ለስራ ለመውጣት በጣም እየጠቀመን ያለ።
ሌላው አርሶ አደር ትጓደድ ዋለ በዚህ ቀበሌ ነዋሪ ሲሆኑ ባዮጋዝ ምግብን በፍጥነት ለማብሰልና በጢስ ምክንያት አይናችንን ከመታመም ነጻ እያወጣን ነው ብለዋል። የባዮጋዝ ተረፈ ምርት የተፈጥሮ ማዳበሪያ በመሆኑም ከፍተኛ ጥቅም እየሰጠን ነው ሲሉ ገልጸዋል።
እንጨት ፈልገን ለቅመን እሳት ብለን አሁን ጢሱ አይናችንን ወቅቶት ያሁኑ ምን የለ ምን የለ ያችን እናጌይዝና ስንለው ሸጋ ነው ኑሯችን፣ ጤና መጣልን። አንደኛ ተማሪ ሲያነብ ምን የለ ምን የለ ሸጋ አለቃንል ደረቃንል። ሁለተኛ ለኛ ጤፍ የሚያስለቅም ወለሉ በጥራት እንበላለን እንጠጣለን።
እውቀት ስማቸው የሰባተኛ ክፍል ተማሪ ነው። ከባዮጋዝ በምናገኘው ኃይል ምግብ ማብሰልና በማታ ብርሃን ከማግኘት ባለፈ በቂ ብርሃን አግኝቼ እንዳጠና አድርጎኛል ሲል ተናግሯል። ለማገዶ እንጨት የሚያወጣውን ወጪም አስቀርቶልናል ሲል ገልጿል።
ከዚህ በፊት ያው እንጨት በማንደድ ነበረ። አሁን የገቢ ምንጭ ሆኖናል። ምንድነው የእንጨት ማገዶ እያልን ልንገዛ የሚችል ነበር፣ ልንለቅም ይችል ነበረ። ከዚያ ስለመለሰን አንደኛ ደግሞ ፍጥነት አለው፣ ሁለተኛ ለአይን አይጎዳም፣ ጢስ የለውም። ሶላሩ ደግሞ የባትሪ ድንጋይ ወይም የላምባ እየተባለ ገቢ ስናወጣ የነበረው አሁን እንደሻችን ሲደርድር ይውላል። ማታ ሲበራ ቢያድርም ችግር ስለማያመጣ በዚህ እንጠቀማለን። ለእኛ ለማንበብ የሚመች ሶላር ነው። ድምቀት አለው ሶላሩ ማለት ነው። የአይን ትራኮማ ተጢሶ የተነሳ የአይን ህመም እንታመም ነበር። ባዮጋዙ ወጥም ይሰራል፣ ድንች ይጥዳል፣ መብራትም እየበራ ነው አሁን።
የስናን ወረዳ ውሃና ኢነርጂ ልማት ጽሕፈት ቤት ኃላፊ አቶ ይልቃል አደመ የባዮጋዝ ቴክኖሎጂ ለወረዳው አዲስ መሆኑን ገልጸው ስራውን ለመጀመር ሙያተኞችን አሰልጥነን የስራ እድል መፍጠሪያ ማድረግ ችለናል ብለዋል። ለአርሶ አደሩ አማራጭ የኢነርጂ ቴክኖሎጂን ተደራሽ ለማድረግ እየሰራ ነው ያሉት ኃላፊው በባጀት ዓመቱ 14 የባዮጋዝ ማምረቻዎች በአርሶ አደሮች ቤት ላይ ተከላ እየተደረገ ነው ሲሉ ገልጸዋል። የተከላ ስራውን የሚፈጽሙ አምስት ሴቶች የስራ እድል ተፈጥሮላቸዋልም ብለዋል።
ሶላር ስርጭትና ጥገና እዚህ ከፈንዱ ተጠቃሚ ሆነው ወደ 500 ሺህ ብር አውጥተው በቴክኒክና ሙያ ድጋፍ መሰረት share ተሰጧቸው እያሰራጩ እነሱም ተጠቃሚ እየሆኑ ሶላር በእነሱ እየተሰራጨ ነው ያለ። አምስት ሴቶችን ዲፕሎማና ከዛ በላይ የሆኑ አደራጅተን ተጠቃሚ እየሆኑ ይገኛሉ። ባዮጋዝ ላይ በተመለከተ ደግሞ አራት ሴቶችን ነው በወረዳ በጀት ነው 10 ሺህ ብር መድበን አስመደብን። ከዛ በኋላ የት ነው ሁለት እጁ ነው ወስደን እንዲሰለጥኑ ያደረግ ሄደው ሰልጥነዋል። ሰልጥነው መጠው ስለዚህ አሁን እነዚህ 11 የሚሰሩ ባዮጋዞች ላይ እነሱ ናቸው እየሰሩ ያሉ። የአምና የነባር ሶስት ነበሩን። ከሶስቱ አንዷ ብቻ ናት አሁን እየሰራ ያለ። እነሱን አግዘው አራቱ ቀጥታ ወደ ስራ ተሳትፈው ያው ስራ እድል ተፈጥሮላቸዋል ማለት ነው።